ሰላም አሌይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። አገራችንን ካለችበት አውጥቷላ ሰላሟን ያንጣልን። እኛንም ከስደት ዓለም አውጥቶ ከልፋት አውጥቶ በሀገራችን የእረፍት እንጀራ ይስጠን። ጤና ጋ እድሜ ጋ በሰላም እንደወጣን በሰላም እንግባ። ትልቁ ነገር ደግሞ ሀገራችን ሰላም ሲሆን ነው። ሀገራችን ሰላም አድርግልን። የድሮዋን ኢትዮጵያ የድሮዋን ፍቅር ይመልስልን። ፍቅር ይስጠን፣ አንድነት ይስጠን እላለሁ። እንግዲህ እህቶቼ ቀጣይ እንግዲህ part two ብየዋለሁ እኔ የነሩታና የነአብርሽ እንግዲህ በሩታ በመውደቅ በሩታ faint መስራት የተደናገጣችሁት የሩታና የአብርሽ አድናቂዎች እኔ በጣም ነው ያሳዘነችኝ። በጊዜው ትናንት የሰራው ቪዲዮ በ prank ያመጣው ጣጣ ይሄ ነው። ሩታዬ የአሁኑን ተርፈሻል፣ እንኳን ነቃሽ። እኔ በጣም ነበር ያሳዘንሽኝ፣ ግን ከአሁን በላይ ትምህርት ይሆንሻል። አሁን እንግዲህ ልጁ አታውቂውም። እኔም ራሷ ሰሞኑ የመጣው ልጅ መስሎ ነበር። ቁመታቸው ምን ተመሳስሎብኝ እንጂ አዲስ ልጅ ነው። አብርሽ እንዳለው ከሆነ እሷ ገብቷቸዋ ሩታ እንግዲህ ይሄ faint ለመስራት ለመውደቅ ያበቃት ታውቋችኋል። ልጁን አብርሽም ስላላስተዋወቃት አይታውም ስለማታቅ የአብርሽ ጓደኛ ስለሆነም አብርሽ በሌለበት ድንገት ሲመጣባት ነው faint የወደቀችው። አይገርምም? እዚህ ጋር ደግሞ አብርሽ ስህተት ሰርተሃል ወይ ዝም ብለህ ያው ይሄ እኮ ይሄ ሁሉ ጣጣ ያመጣው prank ነው። እሱ ሌላም ቢሆን አሁን እዚህ ቤት አሁን ሰዎቼ መሰለን የሉም፣ ግን እዚህ ሀገር ሁሉ ነገር በበር ተቆልፎ ነው። የውጩም የግቢው ማን ነው ካላላችሁ አይከፈትም። እንደ ኢትዮጵያ ቤት 24 ሰዓት አይከፈትም። ኢትዮጵያም አይከፈትም በአሁኑ ሰዓት። ግን ቢሆንም የማታውቁት ሰው ብቻችሁን ባዶ ቤት ሲመጣ የማታውቁት ሰው ያስደነግጣል። ግን ደግሞ ዝም ብሎ faint መውደቅ የለብኝም። ማነህ? ምንድነህ? ለምን መጣህ? አላወቅኩህም። ዝም ብዬ ራሴን እስታለሁ። እኔ እኮ በጣም ነው የሩታ እኮ ግራ ያጋባል። አብርሽ እሺ፣ አብርሽ ለ prank ብሎ ነው። የልጁን ማንነት ያውቃል፣ ውስጡን ያውቃል። ልጁን ወደዛ የላከው ጥሩ ልጅ ስለሆነ ምንም እንደማያረጋት አውቆ ነው። እዚህ ጋር ደግሞ ሩታዬ ቶሎ ራስሽን መጣል ሳይሆን አንድ ነገር ሲመጣብን መረጋጋት አለብን። ራሳችን መያዝ አለብን። ትዕግስት ማድረግ አለብን። ምንድን ነው ወንድሜ፣ ለመተህ ነው? ቁጭ በል። አብርሽን ፈልገህ ነው? ምንድን ነው? ብዙ ጥያቄ አለ። ሙዝም ብዬ ገና ወንድ ነው ብዬ ጎረምሳ ነው ብዬ faint መውደቅ የለብኝም። አንደኛ፣ ሁለተኛ ደግሞ ከአሁን በፊት ይሄ የሚጥል አለብሽ አንቺም ተናግረሻል፣ ግን እንደዚህ አልባሰብኝም ብለሻል። ትናንትም ተነግሯል። ይሄ ነገር ካለብሽ ሩታዬ መጠንቀቅ ነው ያለብሽ። በቃ አንድ ነገር ደግሞ ታውቃላችሁ፣ ሁልጊዜ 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 prank እንደምትሰሩ ታውቃላችሁ። ይሄ ለአንቺ ዱብዳ አዲስ አይሆንብሽም። Prank ነው ብለሽም መጠርጠር ነበረብሽ። ለምን አብርሽ ቤቱ በጊዜው ስለሌለ ራስሽን መጉዳት የለብሽም። አልሙሄም ዋናው መንቃትሽ ነው፣ ዋናው መትረፍሽ ነው። ያልቆረጠባትን ነፍስ አይወስድም። አንድ ሰው በምን ተጋጨ፣ በምን ወደቀ፣ ለጊዜውም በሽታ ይዞ ቢሰቃይም ግን ወደቀና ያ ሰው አይሞትም፣ ታመመና አይሞትም። ጤና ሆነና ደግሞ ከዛች ከቀን አያልፍም። አንቺም ደግሞ እንኳን ተረፍሽ ሩታዬ፣ እንኳን ነቃሽ። ከአሁን በላይ ትምህርት ይሆንብሻል። አብርሽም ደግሞ እንዲህ አይነት prank ተጠንቀቅ። የእሷን እያወቅህ አንተም ታውቃለህ፣ እንደዚህ የሚጥላት ነገር ካለ ለእሷ ጤንነት ስትል መጠንቀቅ አለብህ። ለሁሉ ነገር እርጋታ፣ ለሁሉ ነገር ማሰብ። ጭንቅላታችን የተሰራ እኮ እህቶች ዝም ብለን በፊት ለፊታችን ባገኘንበት ልንሄድ ሳትሆን ዝም ብለን ፊት ለፊታችን ማየት ሳይሆን ከኋላ ያለው የሚመጣበትን ለማሰብ ነው። ስለዚህ እናስብ፣ አብርሽም አስብ። ትምህርት ነው፣ ጥሩ ነው። መንቃቷም ደስ ይላል። እኔ በጣም ነው ደስ ያለኝ። እንኳን ተረፍሽ። እውነት በጣም ነበር ያሳዘነችኝ። እንደገና እዚህ ጋር ደግሞ እህቶቼ ጥያቄው ለእናንተ ነው፣ መልስ comment ስር መልስ ከእናንተ። እንዴት ትናንት ጀምረ እስቲ 24 ሰዓት ሙስተሽፋ ተቀምጣለች። ጠይብ 24 ሰዓት ስትቀመጥ እናት የት ናት? መቼም ይሄ prank አይደለም፣ ትክክለኛ የእውነት ነው። Prank ሳይሆን ይሄ በሽታ ወርቃ ነው። እናት የት ናት?
እህት የት ናት? ወንድምም የት ነው? አባት የት ነው? እሺ እንዴ እዚህ ጋር አልገባኝም። እንዴ ቤተሰቦቹ አልመጡም? እኔ እዚህ ጋር ጥያቄ ነው ለራሴ ጥያቄ ሆነብኝ። የፈለገ ቢሆን፣ የፈለገ ቢጠሏት፣ የፈለገ ከቤታቸውም ከነሱ ፍቃድ ውጭ ብትወጣም፣ የፈለገ ቢሆን ይቺ ልጅ እዚህ ወርቃ እንደዚህ ስትሆን social media እሺ፣ እናት አባት social media ያቁም አይሰሙም ይባል፣ እህት አሰማም። እሺ የፈለገ እኔ ጥላቻ ቢኖረኝ ለእናቴ ላይ እንደዚህ አልጨክንም። እኔ እዚህ ጋር ይቅርታ አድርጉልኝ። ቤተሰብ እናቷም ገና ናት አይቻታለሁ። አባቷም እናቷም አረጁ አይባሉ። እናትስ እንዴት ጨከነ? እህቷስ እንዴት ጨከነ? ሚዲያ ላይ የምለፈልፈው ዝም ብላ ነው ማለት ነው። እኔ አሁንም ሳላረጋግጥ ካፌ የመጥፎ ነገር አልናገርም። ግን ለምን ቤተሰቦቿ ይሄን ያህል አብርሽ ብቻውን ተኮርትሞ ከጓደኛው ጋር 24 ሰዓት፣ ሩታ ራሷ 24 ሰዓት ቢያንስ እንደው ቪዲዮ ተቋረጠ እንጂ ቆይታ ነው የነቃቸው የመሰለኝ። እንደዛ ስቆይ እንዴ መደወል እኮ ያለበት ሙስተሽፋ ስገባ ነበር ልጃችሁ እንድኩናለኝ ብሎ መነገር ያለበት። እዚህ ጋር ደግሞ አንድ ነጥብ አብርሽ እንዴት አልተናገረም? ደውሎ ግዴታ ነው። ጠሏትም ምንም አሏትም እንዲህ አይነት አደጋ ሲደርስ እህቶቼ አብርሽ ለቤተሰቦቿ ማሳወቅ አለበት። ልጃቸው ስለሆነች ግዴታው ነው። አላህ ያንጠው አንድ ነገር ብትሆን እኮ እዚህ ጋር የሌላችሁ ማንም ይያዘው። ሩታ ድንገት ሞተች ቢባል እኮ አያምኑም። ገብቷችኋል? ምን አርግሃት ብዙ ጥያቄ አለ ታውቃላችሁ። እዚህ ጋር አብረሽ አንድ ስህተት ሰርቷል። ሁለት ስህተት ሆነ። መጀመሪያ ሩታን ሰው እንዲመጣ ጓደኛ እንደሚመጣ ለመጠየቁ ዝም ብሎ ወጥቶ መሄዱ አንድ በሉ። ሁለተኛ ደግሞ እዚህ ጋር ስትወርቅ አዎ ተደውሎለት ነው። እሱም በቤቱ የለም። እሱ እንደ ድሮ prank መስሎ ነው ሄደው prank ልጁ እንዲያረጋት ትቶ ነው ሄደው። እሺ ሲደወልለት እሱ ደንግጧል። አልፈርድም። ድንጋጤ ብዙ ነገር ያስረሳል። ግን ቤተሰቦቿን ማስታወስ ነበረበት። እህቶቼ እንዲህ እኮ የህይወትና የመኖር ጉዳይ ነው። ይሄ እኮ መጥፎ ነው። ጸጥም ብትል ለምን ቤተሰብ ማወቅ አለበት። የፈለገ ብትጣላ የፈለገ ትሁን ግዴታ ቤተሰብ ለክፉ ቀን ደራሽ ቤተሰብ ነው። እናንተ እዚህ ጋር እኔ ያርመው የፈለገ ሰው ልሰርቡኝም ትክክል አይደለሽም ልትሉ ትችላላችሁ። እዚህ ጋር ይቺ ልጅ አላህ አቀለለላት፣ ቀላል አረገላት፣ ቶሎ ነቃች እንጂ ጭንቅላቷ ላይ ደሟ ፈሶ ትልቅ ደረጃ ደርሳ ሌላ ሆስፒታል እኮ ብትገባ ቤተሰቦቿ የታሉ ነው የመጀመሪያው ጥያቄ። ቤተሰቦቿ ይምጡ ነው፣ ይፈርሙ ነው። ጠይብ አስባችሁታል? እኔ እዚህ ጋር አሁንም እናየዋለን የሚባለውን እንሰማለን። የአብርሽና ይቅርታ የአብርሽ እህት እንኳ ሰምታ ነው የመጣችሁ፣ አይታችኋል። የሩታ እናት እህት እንዴት አልመጡም? አንድ አልሰሙም ቢባል social media እህቷ ትጠቀማለች። እሺ የፈለገ ታርጋቸው ልጃቸው አይደለችም እንዴ? እኔ በጣም ነው የተሰማኝ። ሁለተኛ ደግሞ አብርሽ መደወል ነበረበት። አዎ ደንግጧል። ሲረጋጋ ሐኪም ቤት 24 ሰዓት ስቆይ መደወል ግዴታው ነው። የሱት ስትገኝ እነሱ ግን አልመጡም። ለምን? ወላይቶች እዚህ ጋር መልስ ስጡኝ። እኔ ራሱ ግራ ገብቶኛል። ይሄ ነገር እንደ ድሮ ቢሆን ልክ ናችሁ፣ prank ነው እንላለን። Prank ቢሆን ለ prank መቼም ቤተሰብም አይጠራም prank ስለሆነ። ግን ትክክለኛ እንደዚሁን አይችል ራሷን ስታ 24 ሰዓት مستشفى ተኝታ፣ 24 ሰዓት ማለት ያው አድራ ውላ ነው የወጣችው። ያን ያህል ሰውን ቤተሰብ እንዴት ጨክኖ ዝም አለ? እሺ እህቷን ተዋት። እናት እንዴት አስቻላት? አባትስ እንዴት አስቻለው? እናት እንዴት አስቻላት? አባት እንዴት አስቻለው? እኔ እዚህ ጋር ጥያቄ ሆኖብኛል እህቴ እና እኔ አላቅም። እዚህ ጋር comment ላይ አስቀምጡልኝ፣ ከተሳሳኩም አርሙ። እኔ እቺ ብቻ ናት የዛሬው ጥያቄ። እና ሩታዬ እንግዲህ በደረሰባት በድንጋጤ ምክንያት አወዳደቅ ራሷን ከሳተች። እንግዲህ ግማሽ ሰዓት የምንበለው ያው ግሉኮስ እንደተደረገላት ነው የተቋረጠው።
24 ሰዓትም ነው እንግዲህ ከሐኪም ቤት የወጣዩ ሳታድር አጣቀርም። 24 ሰዓት እንበለው ያው አልሙሄም ነቅታለች። ነቅታ ስላየናት ሩታዬ በጣም ደስ ይላል። እንግዲህ ካሁን በላይ ትምህርቱ ሰጂ። አብርሽም እንኳን ደስ ያለህ። በጣም ተጨንቀህ ነበር፣ በጣም ከሚገባ በላይ እንኳን ደስ ያለህ። ሩታዬም እንኳን ለቤትሽ አበቃሽ። ካሁን በላይ ግን አብርሽም ሆነ አንቺም ጥንቃቄ አድርጉ። ብር የሚሰራው ጤና ሲኖር ነው እህቶቼ። መጀመሪያ ራሳችሁን እየጠበቃችሁ ስሩ። እንዲህ አይነት ነገር ሲሰራ ሩታ ሲጀመር ከ prank ውጪ ላንቺ የ prank አይሆንም። ስለዚህ በጣም ደስ ይላል። እንግዲህ እህቶቼ ጥያቄ ሆነብኝ። አሁንም የሩታና የሩታ ቤተሰቦች ለምን አልተገኙም? እኔ የፈለገ ቢሆን የፈለገ ታጥፋ የፈለገ ታርጋችሁ የክፉ ቀን የፈለገ ብትጣሉ ስንታመም አዘን ሲሆን የሚደርሰው ቤተሰብ ነው። ገብቷችኋል? ይቺ ልጅ የፈለገን ብታረግ ብታስቀይምም እንደዚህ ሆነ ሲባል ግን እንዴት ጨከኑ፣ እንዴት አልመጡም፣ አልሰሙም እንዳይባል እህቲቱ social media ተከታይ ናት፣ ራሷ YouTuber ናት። እሺ እንዴት አልተናገረችም? እናት ሰምታ ጨከነች። አብረሽስ ለምን አልደወለም? እያደር እናየዋለን። እውነት በጣም ያሳፍራል። እውነት ሰምተው ዝም ካሉ እውነትም ተጨካክነናል ማለት ነው። ሀገራችን እውነትም በጣም ሰው ወደ አውሬነት ተቀይሯል ማለት ነው። እናት በልጇ ከጨከነች፣ እህት በእህቷ ከጨከነች፣ እህትሽ ወደቀ የራሷን ሳተች ተብላ ሙስተሽፋ 24 ሰዓት ተኝቼ የማትመጣ እህት የማትመጣ እናት አባት እኔንጃ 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 ይከብዳል። አባቴም ነው እናቴ ናት እህቴ ለማለት በዚህ ሰዓት ያልደረሰ ቤተሰብ እኔ ቤተሰብ ነው አልለውም። ይቅርታ አድርጉልኝ። ሁሉም ሰው ያጠፋል፣ ሁሉም ልጅ ያጠፋል። ግን የክፉ ጊዜ የክፉ ቀን ደራሽ ደግሞ ቤተሰብ ነው፣ ግዴታ ነው። አላህ ያንጣ፣ በአንድ ነገር ብትሆን ለለቅሶ ሊመጡ ነው፣ ያዙ ሊቀቁ ሊሉ ነው፣ ልጄን ገደሏል ሊሉ ነው። የ social media ወሬ ሌላ ነገር የለም። ግን አሁን እንዴት አልመጡም? አሁን አልተገኙም። ለምን? እናቲቱ እኔ ልጆችን ከሁሉ አስበ እኩል ነው አይን ነው የማያቸው ሩታዬንም እወዳለሁ ይችንም ብለዋል። ሰምታችኋል። እሺ አሁን የት አሉ? የተገኘችው አብርሽ የት ናት? አርፍዳም ቢሆን አሁን ሰማውን ብትል ተገኝታለች። ከነቃይ በኋላ መታለች። ችግር የለም። እነሱ ግን መጀመሪያ ደራሽ እነሱ ነበሩ። ለምን ጥያቄ መልሱልኝ።